ጌታ በእኛ ሳይባስ ይህ ቀን ማለት ዓለም ሳይፈጠር፣ ዓለም ሳይሰራ፣ መጀመሪያ የሚባል ሳይኖር መጀመሪያ የነበረ እሱ ጸጋንና እውነትን ተሞልቶ በእኛ መካከል ያደረበት፣ ወደዚች ምድር የመጣበት፣ ስጋን የለበሰበት፣ እኛን የመሰለበት ቀን ነው። ስለዚህ እንዴት ደስ አይለን? እንዴት ይህንን ቀን አናስብ? ይህንን ቀን እያሰብን እንዴትስ አንደሰት? እግዚአብሔርን ስጦታ የተቀበልንበት ቀን ነው። ስለዚህ እንደኛ የሚደሰት፣ እንደኛ እጅግ ይሄ የተደረገለትን እያሰበ የሚያመሰግን አይኖርም። ማንም ሊል ቢችል፣ ማንም ሊያመሰግን ቢችል፣ ግን ይህንን ኢየሱስ ወደ ምድር እንደመጣ እያሰበ፣ ይህንን ኢየሱስ ስጋን ለብሶ በመካከላችን እንዳደረ እያሰበ እንደሚደሰተው እንደዛ ይደሰታል ብዬ አላስብም። እኛ ከነዛ መካከል ነን። እግዚአብሔር ወልድ ወደ ምድር የመጣበት የምስራችን ደስታን የሰማንበት ያቺ ቀን እንዴት አናስባት? ያቺን ቀን እንዴት ትዝ አትለን? በየቀኑ ብናስበውም ያቺ ቀን ደስታችን ስጦታችንን የተቀበልንበት ቀን እንደሆነች በየቀኑ ብናስበውም ደግሞ በህብረት እንደዚህ ተሰብስበን እንደዚህ በጋራ ሆነን የምናስብበት ቀን ከሆነ እንዴት ደስ አይለን? ኢየሱስ በዛ በበረት ከተወለደ መላእክቶቹ እረኞቹ አንድን ነገር ይሉ፣ አትፍሩ፣ ደስታ የምስራች ልንነግራችሁ መጥተናል። የዓለም ብርሃን እርሱ ክርስቶስ ጌታ ተወልዶላችኋል። ከዚህ የበለጠ የምስራች፣ ከዚህ የበለጠ ደስታ የለም። ይህቺ ቀን ከ2000 ዓመታት በፊት ለነዛ እረኞች እንደተነገራቸው የደስታ ቀን ነው፣ የምስራች ቀን ነው። ብርሃን የሆነው ኢየሱስ ወደ ምድር የመጣበት፣ የሚበላ የሚጠጣ እንጀራና ውሃ የሆነው ኢየሱስ ወደ ምድር የመጣበት፣ የሚያረካው የሚያጥብጥምን የሚቆርጠው እሱ ኢየሱስ ወደ ምድር የተገለጠበት፣ እኛን መስሎ ስጋን ለብሶ በመካከላችን ያደረበት ቀን ነው እና እንደዚህ ቀን የሚያስደስት፣ እንደዚህ ቀን የምስራችን የሰማንበት ቀን የለም። ስለዚህ እንዴት ደስ አይለን? እንዴትስ አናከብረው? እንዴትስ ትዝ አይለን? እንዴትስ ደግሞ እግዚአብሔርን እያመሰገንን፣ እግዚአብሔርን ስለሰጠን ስጦታ እየባረክን እንዴት ይህችን ቀን በደስታ እናሳልፍ? ደስታችን በየቀኑ ነው። ደስታችን በሆነ ሰዓት በሆነ ጊዜ ተገድቦ ተቆርጦ የሚሰጥ አይደለም። ግን ደግሞ እቺን ቀን በጋራ ደግሞ ኢየሱስ ተወልዶልናል፣ ኢየሱስ መጥቷል፣ ብርሃን የሆነው የሚያበራው ከየትኛውም ነገር ጋር የማይገናኘው ከስጦታዎች ሁሉ በላይ የሆነው ስጦታ ኢየሱስ ተወልዷል። ኢየሱስ እኛን መስሏል። ኢየሱስ ደግሞ በመካከላችን ሆኖ ሕይወትን ሊሰጠን፣ እኛን ወደ ሕይወት ሊመራን፣ ወደ ሕይወት ሊመልሰን፣ ከሱ የሆነውን ያንን ስጦታ ደግሞ ሊያካፍለን፣ እኛን መስሎ በእኛ ኖሮ ወደ ራሱ ደግሞ ሊያስጠጋን ኢየሱስ ተወልዷል እያለን የምናመሰግንበት ቀን፣ ስሙን እየጠራን ዳግም እያወደስን፣ ዳግም የምስራች፣ ዳግም ደስታ፣ ዳግም ደግሞ ታላቁ ኢየሱስ የከበረው ኢየሱስ ተወልዷል ብለን የምንናገርበት ቀን ስለሆነ፣ እሱ ደግሞ ዳግም ይመጣል የምንልበት ቀን ስለሆነ፣ የተወለደው ኢየሱስ በእኛ መካከል የመጣው ኢየሱስ በማርያም ማኅፀን ሆኖ ወደ ምድር የተገለጠው የመጣው ኢየሱስ ዳግም ደግሞ በእኛ መካከል እያየነው ይመጣል እያልን የምንናገርበት ቀን ስለሆነ ደስ ይለናል። እጅግ ደስ ይለናል። ቀኑ ሳይሆን የኛ ደስታ ወይም ደግሞ ቀኑ ስለደረሰ ወይም ደግሞ ቀኑን አስመልክቶ በሚመጣ ደስታ ሳይሆን ኢየሱስ ስለተወለደና በእኛ ቤት፣ በእኛ ጓዳ፣ በእኛ ሕይወት ደግሞ ስላለ እሱ ስለሰጠን ያንን ደስታ ደግሞ የምናካፍልበት፣ ያ ደስታ ደግሞ የሚገለጥበት፣ ስለተቀበልነው ስለዛ ስጦታ እያመሰገንን የምናሳልፍበት ቀን ስለሆነ ደስ ይለናል። እና ይህንን እያሰበ የማይደሰት፣ ይህንን እያሰበ እግዚአብሔርን የማያመሰግን አይኖርም። ስለዚህ በእኛ ሲብሳል።
ምስራችን እንደሰሙ ታላቅ ደስታ እንደሆነላቸው፣ ኢየሱስ እንደተወለደላቸው፣ ሕይወትን እንደተቀበሉ፣ ሕይወትን እንደተካፈሉ፣ ደግሞ እንደዳኑ፣ ልጆች እንደሆኑ፣ ደግሞ ዳግም እንደሚመጣ ከነሱ ጋር እንደሚሆን እንደነዛ ልጆች በእግሩ ስር ሆነን ደስ ያሰኘንን ያንን እሱን ዳግም ደግሞ እያሰብን በሕይወታችን ዳግም እየያዝን የምናሳልፍበት ቀን ነው። የምስራች ብለን የምናወራበት፣ ደስታ ለዓለም ሁሉ ይሁን ብለን የምንናገርበት፣ ይህ ደስታን ደግሞ የምታገኙት ወደ ምድር የመጣው የተወለደው ደግሞ እኛን መስሎ በምድር የተመላለሰው ስለኛ በመስቀል ላይ የዋለው ደግሞ የተነሳው ወደ አብ ደግሞ የሄደው ዳግም የሚመጣው ሕይወትን የሰጠን ከሕይወት ጋር ያገናኘን እሱን ለብዙዎች እያወራን ለብዙዎች እየተናገርን እኛም ስለ መዳናችን እየገረመን እኛም ስለተቀበልነው ስጦታ ስለሆነልን ደስታ ስለተካፈልነው ሕይወት እጅግ ደስ እያለን የምናመሰግንበት ቀን ስለሆነ እንደዛ አድርገን እናሳልፋለን። እያወራን የምስራች እያለን ኢየሱስ ተወልዷል፣ በኢየሱስ ሕይወት ሆኗል፣ በኢየሱስ መዳን ሆኗል፣ በኢየሱስ ማምለጥ ሆኗል፣ በኢየሱስ መሻገር ሆኗል፣ በኢየሱስ አዲስ ፍጥረትነት አለ፣ በኢየሱስ መልካም የሆነ ዜና፣ በኢየሱስ ሰላም የሆነ ዜና፣ በኢየሱስ እረፍት የሆነ ዜና አለን እያለን የምንናገርበት፣ ከዚህ ደግሞ ኑ ተካፈሉ፣ ከዚህ ሕይወት ደግሞ ኑ ብሉ እያለን የምንናገርበት ቀን። እረኞቹ ከመላእክቱ የሰሙትን ያንን ነገር ይዘው ወዲያው ወደ ኢየሱስ ወደ ተወለደበት ስፍራ እንደሮጡ እኛም ደግሞ ይህንን የምስራች ይህንን ደስታ ሰምተን ሮጠን ከኢየሱስ እግር ስር የምንቀመጥበት፣ ከኢየሱስ ካለበት ከዛ ስፍራ የምንሆንበት፣ ደግሞ ሌሎችም ይህንን የምስራች ይህንን ደስታ ሰምተው ከኢየሱስ እግር ስር እንዲሆኑ ወደ ተወለደው ወደ ሞተው ወደ ተነሳው ሕይወትን ወደ ሰጠን ደግሞ በእኛ መካከል በእኛ ውስጥ ወደሚኖረው ወደዛ ወደ ኢየሱስ ሰዎች እንዲመጡ ያንን ኢየሱስን እንዲጠጉ ያንን ኢየሱስን እንዲነኩ የምስራች ብለን የምንናገርበት ቀን እንደሆነ አስባለሁ። አብዝተን ትላንትና ከምንናገረው አብዝተን ትላንትና ከምንሰብከው በላይ የምስራች ብለን የምናውጅበት ከዛሬ 2000 ዓመታት በፊት በዚህ ቀን ይህ ኢየሱስ ተወልዷል፣ ይህ ኢየሱስ ወደ ምድር መጥቷል፣ ብርሃን የሆነው ኢየሱስ ሕይወትን የሚሰጠው ኢየሱስ ተገልጧል እያልን የምናወራበት የምንናገርበት ቀን ነው። እድል ከሆነ ይህንን እድል አጋጣሚ ተጠቅመን ስለ ኢየሱስ እየተናገርን፣ ስለ ኢየሱስ እያወራን፣ ስለ ኢየሱስ እየዘመርን፣ ስለ ኢየሱስ እየተቀኘን፣ ስለ ኢየሱስ እያወራን የምናሳልፈው ቀን ነው። እኛ ስለ ምግቡ፣ ስለ ልብሱ፣ ስለ ብርሃኑ ሳይሆን እኛ ብርሃን ስለሆነን፣ እኛ እንጀራ ስለሆነን፣ እኛ ውሃ ስለሆነን፣ ስለሚጠጣው፣ ስለሚበላው፣ ስለረካንበት ስለ ኢየሱስ እያወራን የምናሳልፍበት፣ ይህንን ደግሞ የሚጠጣ ይህንን የሚበላ የሚያረካን ሕይወትን የሚሰጠውን ብርሃን የሆነውን ኢየሱስን ደግሞ የምንገልጥበት የምናወራበት ቀን ነው። ደስታን ፍለጋ ወይም ደግሞ ለደስታ ለሚሆን ነገር ይህንን የምናከብር ሳይሆን ከተቀበልነው ነገር ቤታችን ከገባው ደስታ ቤታችን ከገባው ሰላም ልናካፍል ደግሞ ለሌሎች ይህ ደስታ ደስታችሁ ይሁን ብለን የምስራች ልንልበት የተገባ ቀን ነው። ስለዚህ ታላቅ ደስታ ታላቅ የምስራች አለን ብለን የምናውጅበት፣ ከምስራቹ ጋራ ደግሞ ሰዎች እንዲገናኙ ለሕዝብ ሁሉ የሚሆን እሱ ኢየሱስ ተወልዷል፣ ወደኛ መጥቷል፣ ደግሞ ሕይወትን ሰጥቶን ወደ አባቱ ሄዷል፣ ደግሞ ዳግም ይመጣል፣ ከሱ ጋር እንኖራለን እያልን እግዚአብሔርን የምናመሰግንበት ከሰጪውም ከኢየሱስ ክርስቶስም ጋር ዳግም ደግሞ የምንጣበቅበት ቀን፣ ሌሎችም ደግሞ ከዚህ የምስራች ከሆነው ደስታ ከሆነው ነገር ጋር የሚያያዙበትን ምክንያት የሚሆንበት ቀን እያደረግን እንደዛ እናከብራለን።
አሁን ላይ ብዙዎች ይህንን በዓል በተለያየ አይነት መንገድ፣ በተለያየ አይነት ሁኔታ በራሳቸው መንገድ ፈተውት፣ ለራሳቸው በሚመች፣ ለራሳቸው በሚሆን፣ ለዓለም ለስጋ በሚሆን መንገድ ፈተውት እያከበሩ ያለበት፣ ግን እውነተኛው የበዓሉ ባለቤት፣ እውነተኛው የዚህ ቀን ባለቤት ኢየሱስ የተረሳበት፣ ብዙዎች ኢየሱስን ከዚህ ቀንና ከዚህ በዓል ያወጡበት ጊዜ ነው። ስለዚህ ይህንን ለረሱ፣ ይህንን ላወጡ ልላቸው የምፈልገው ነገር ከሁሉ ነገር በላይ የሆነው ኢየሱስ የዚህ ጊዜ፣ የዚህ ቀን፣ የዚህ ነገር ሁሉ ዋና ነው። እሱ የሌለበት፣ እሱን ያላከበረ፣ እሱን ያልገለጠ፣ እሱን ያላነገሰ፣ እሱን ያላወራ የትኛውም በዓል በዓል አይደለም። ስለዚህ ኢየሱስን ያላከበረ፣ ኢየሱስን ያልገለጠ፣ ኢየሱስን ያላሳየ ceremony ኢየሱስን ካላደመቀ፣ ኢየሱስን ካላከበረ፣ የምስራች የሆነውን የተወለደውን ደግሞ እኛን ሕይወትን የሰጠንን እሱን ካልገለጠ ይህ ቀን እውነትም ኢየሱስን አይገልጥም። ይህ ቀን የምስራችን የሰማንበት፣ ለሕዝብ ሁሉ የሚሆንን ደስታ የተቀበልንበት፣ ኢየሱስ ከአብ ዘንድ ወደ ምድር የመጣበት፣ ስጋን የለበሰበት ቀን ነውና ሁሉም ኢየሱስ ኢየሱስ ይል ዘንድ፣ ኢየሱስ ተወልዷል፣ ኢየሱስ ደግሞ ዳግም ይመጣል፣ ኢየሱስ ደግሞ ሕይወት ሆኖ፣ ኢየሱስ ደግሞ የሚበላ የሚጠጣ የሚያረካ ሰላም ደስታ ሆኖ በመካከላችን አድሯል፣ በመኛ ውስጥ ሆኗል ብለን የምንገልጥበት ቀን ነው። ስለዚህ ሁላችንም ከምናየው ceremony ወይ ደግሞ ከሚደረገው ከሚሆነው ነገር በላይ የሆነውን ኢየሱስን የምናከብርበት፣ ኢየሱስን የምናወራበት፣ ኢየሱስን የምንገልጥበት ቀን ነው። የሰው ልጆች ሁሉ ስለዚህ ስጦታ፣ ስለዚህ ደስታ የሚናገሩበት የሚያወሩበት ቀን ነው። ቢዘምሩ፣ ለሰዎች ቢያወሩ፣ ቢያጫውቱ፣ ምንም ነገርን ቢያደርጉ ኢየሱስ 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 ብቻ ሊሉ የተገባበት ቀን ነው። ስለዚህ ሁላችንም አንድና አንድን እናከብራለን፣ አንድና አንድን እናመልካለን፣ አንድና አንድን ንጉስን እንሾማለን፣ እሱም ኢየሱስ። ስለዚህ በዚህ ቀን ምንም ነገር ሌላ ሊወራ፣ ምንም ነገር ሌላ ሊደረግ፣ ምንም ነገር ሌላ ሊከብር፣ ምንም ነገር ሌላ ሊደምቅ አይገባም ከኢየሱስ ውጪ። አሁን ዓለም በብዙ አይነት መንገድ ታከብራለች፣ በብዙ አይነት መንገድ ይህንን ቀን ታስባለች። ግን ኢየሱስ ከሌለበት ከንቱ ነው። ኢየሱስ ካልተወራበት ስጦታ የሆነው ደስታ የሆነው የምስራች ተብሎ ለሰው ልጆች ሁሉ የሚነገረው እሱ ካልተነገረበት ከንቱ ነው። ስለዚህ ኢየሱስ ብለን የምናወራበት ቀን ነው። ስለዚህ በዚህ ቀን ሁላችንም ኢየሱስን ላልሰሙ፣ ይህንን ደስታ ይህንን የምስራች ላላደመጡ የምናደርስበት፣ የምንናገርበት፣ የምናወራበት ቀን ነው። ከኢየሱስ በላይ ደስታ፣ ከኢየሱስ በላይ የምስራች፣ ከኢየሱስ በላይ የሆነ በረከት የለም። ሁላችንም ይህንን የምስራች ለዓለም ለሕዝብ ሁሉ እንናገራለን። የሚያድን የሚፈውስ የሚያስመልጥ ኢየሱስ ተወልዷል፣ ደግሞም ዳግም ይመጣል እንላለን።